እማማ አስቴር የመረዘቻት ሀና እንደሆነች ለሁሉም ሰው ተናገረች። ሀና በማታውቀው ነገር ትልቅ ችግር ውስጥ ገባች። ሰላምዬ ሀና እንደመረዘቻት ስትሰማ ማመን አቅቷት በሀና ላይ በጣም ተናደደችባት። ሚናሴ ይሄን ሲሰማ ራሱን ስቶ ወድቆ ሆስፒታል ገባ። በጣም ያሳዝናል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንኳን ደህና መጣችሁ። ለቤት አዲስ ከሆናችሁ subscribe በማድረግ ቤተሰቡኑ እንግዲህ በጣም ውድና ተወዳጅ ልብ አንጠልጣይ የሆነው ተከታታይ ድራማ ኖላዊ እንደቀጠለ ይገኛል። በዛሬው ክፍል እንግዲህ ሰላምዬ ቀጥታ ከሆስፒታል መታ የድንብላልን ጉሮሮ አንቃት ነበር። ይህም ደግሞ የሆነው ድንብላል ናት አያቴን የመረዘቻት ብላ ስለገመተች፣ ምክንያቱም ደግሞ እዛ ቤት ውስጥ በቤት ሰራተኝነት ሆና የምታገለግለው ድንብላል ስለሆነች እማማ አስቴር የምትመገበውን ምግብ እሷ ናት የሰራችው፣ እሷ ናት የመረዘቻት ብላ ስለገመተች ነው። ነገር ግን ሰላም በንዴት ድንብላልን ስታንቃት ሀና እንደምንም ብላ ሰላምዬ ምን ሆነሽ ነው? ተረጋጊ እንጂ ምን እያደረግሽ ነው? እባክሽ እጅሽ ላይ ትሞትብሻለች። ለምን አትረጋጊም? በቃ ልቀቂያት ብላ ሰላምን ከድንብላል ጉሮሮ ላይ ታስለቅቃታለች። ሰላም ግን አንቺ ባክሽ ተይኝ፣ ያረገችውን እኮ ስለማታቂ ነው። አያቴ እንደዚህ የሆነችበት ምክንያት እኮ እሷ ስለመረዘቻት ነው። ደግሞ አለቃትም። ዛሬ አንቺ አስለቀቅሻት፣ ነገ ግን አለቃትም፣ እኔ እደፋታለሁ እያለች ስትፎክርም ነበረ። ድንብላል ደግሞ እየሆነ ያለው ነገር ግራ ገብቷት እሺ ጥፋቴ ምንድን ነው? ምንድን ነው ያደረግኩት? ለምንድን ነው እንደዚህ ያናቅሽኝ? እያለ ብጠይቃትም ሀና ግን ወደ ውስጥ እንድትገባ አዘዘቻት። ከዛም በኋላ ድንብላል እያለቀሰች ነበረ። እውነት ለመናገር ድንብላል በጣም ታሳዝናለች። ምክንያቱም ባዩሽን መታ ታንቃታለች፣ ሰላምን መታ ታንቃታለች፣ እርግብን መታ ታስፈራራታለች እና ከዛ ቤትም እንዳትወጣ ደግሞ ባዩሽ አስፈራርታታለች እና ያለ ውድ በግዷም እዛ ቤት ተገዳ እየሰራች ትገኛለች። ነገር ግን እሷ ባልሰራችው ነገር ተወቃሹና እንዲሁም ደግሞ ግሮሯን እስከ መታነቅ እየደረሰች ህይወቷን አደጋ ላይ ጥላ እየሰራች ትገኛለች ማለት ነው። እናም ስታለቅስ ሀና ገብታ ልታረጋጋት ሞክራ ነበረ። ሰላምዬ እንደዚህ አይነት ልጅ እንዳልሆነችና በጣም ጥሩ ልጅ እንደሆነችና ብቻ ስለተናደደች እንደዛ እንዳደረገቻት ብላ ልታስረዳት ሞከረች። ነገር ግን ድንብላል ሁሉም ነገር አልተዋጠላትም። ተኝ እንጂ ትርንጎዬ፣ ምን እንደሆነ ጥፋቴ እኮ ሳላውቅ እድሌ ነው መሰል እንዲህ የሚያደርገኝ። ምን እንኳን እንደሰራው ሳላውቅ ጥፋቴ ምን እንደሆነ ሳላውቅ የኔ አንገት የተፈጠረው ለመታነቅ ነው። እናስ ጥሩ ልጅ ከሆነች እብደቷ የሚነሳው የኔን አንገት ስታይ ነው እንዴ? አንቺ እኮ አቦዬ መልአክ አድርገው ባይልኩልኝ ኖሮ ባንቺ በኩል ሰላም እኮ ትገለኝ ነበረ፣ ዛሬ እኮ አልተርፍም ነበር እያለ ታለቅሳለች። ሀና ለማረጋጋት ሞከረች። ከዛም ደግሞ ሀና ሂዳ ሰላምን ልታረጋጋት ሞከረች። የእማማ ምግብ ውስጥ ድንብላል እንደሌለችበትና የዛን ሰዓት ድንብላል ቤት ውስጥ እንዳልሆነች ምግቡንም የሰራችው ደግሞ እሷ እንዳልሆነችና ምግቡንም ማን እንደሰጣቸው እንደማታውቅ እንደነገረቻት ለሰላም አስረዳቻት። ሰላምም ደግሞ ይህን ስትሰማ ማመን አቃታት እና ማን ሊሆን ይችላል? እዚህ ቤት ያለችው ሰራተኛ ሆና የምትሰራው እሷ ናት። ማን ነው ይህን ሊያደርግ የሚችለው ብላ እራሷን በጥያቄ ስታፋጥጠው ቀጥታ ጥርጣሬዋ ወደ እርግብ ይሆናል። እውነትም እርግብ ናት የመረዘቻት እማማን። ነገር ግን እውነታው ግልጽ አልሆነም። ሰላምዬና ሚናሴ አሁን ላይ እርግብን በጣም እየጠረጠሯት እንደሆነና እሷ ትሆናለች ብለው እንደሚያስቡ ተነጋገሩ። ደግሞስ ይሄ ልታደርግበት የቻለችው ምክንያት ምንድን ነው? እኔ ይህን ማመን ይከብደኛል አለ ሚናሴ። ሰላምዬም እስኪ አንተ ደግሞ ዝም በል፣ ይሄን ለማድረግ እኮ እሷ በቂ ምክንያት አላት። ባለፈው ራሱ እሷን ከተኛንበት ቀስቅሳ ስታስወጣት በጣም ተናዳባት ነበር። እንዲሁም ደግሞ አያቴ እሷን ስለማትወዳት በዛ ምክንያት ቂም ይዛባት ሊሆን ይችላል እና ይሄን ካደረገች ደግሞ እመነኝ በእኔ እጅ ነው የምጠፋው፣ እገላታለሁ። ጭራሽ በአስቴርዬ ህይወት ላይ ትጫወትባታለች፣ በአያቴ ላይ አለቃትም እያለች ስትፎክር ሚናሴ ሰላምዬ ተረጋጊ፣ እንደዛ አይደለም ነገሮችን ልንፈታቸው የምንችለው፣ ተረጋጊና መረጃ እናግኝ። መረጃ ሳንይዝ ሌላ ነገር ማድረግ የለብንም፣ ተረጋጊ ብሎ ሰላምን ያረጋጋታል። እናም ሆስፒታል እየሄዱ አያታቸውን ማየት ይቀጥላሉ። እናታቸው እንዲሄዱ ባትፈቅድላቸውም እንኳን እናታቸው እንዴት ተከራከሩ ሆስፒታል እየሄዱ ያዩዋታል። እናም ድንብላልም ደግሞ ለወይዘሮ ሜላት የዛን ሰዓት አብሬዎት እንደሆንኩኝ አስረዱልኝ ለልጆቻችሁ፣ ምክንያቱም ልጆች እኔን ጠርጥረውኝ ስለነበር በጣም እያስጨነቁኝ ነው። ይሄ ብቻ አይደለም፣ ሰላምም ጉሮሮዬን አንቃ ስታስጨንቀኝ ነበረ። በሰዓቱ ከእርሶ ጋር እንደነበርኩኝ አስረዱልኝ እባክዎትን ብላ ነገረቻት። ሜላትም ደግሞ እነዚህ ልጆች አበዱ እንዴ? ምን ለማድረግ እየሞከሩ ነው? እንዴት እንደዚህ ያደርጋሉ? በቃ አሁን አንቺ ተረጋጊ አሏትና ምግብ አሰርታ ለአቶ መስፍንና ለእርግብ ሆስፒታል ለመውሰድ ትዘጋጃለች። ሰላም ደግሞ አብሬ ሄዳለሁ ብላ ትነሳለች። እርግብ እንግዲህ ነገሩ እንዳይጠረጠርባት ከአያቷ ጎን ሆናለች ሆስፒታል። ያ ማለት ከአቶ መስፍን ጋር ሆስፒታል በማደር አያቷን ትንከባከባለች። ከአያቷ ጎን ሁና እያደረች ትገኛለች። ይህ ሁሉ ነገር የምታደርገው ደግሞ ለእማማ አስቴር አዝና ሳይሆን እንዳትጠረጠር ነው። እንግዲህ ሁላችንም አይተናል። እሷ ሄዳ መድኃኒቱን አምጥታ ምግቡን እንደመረዘችው ግልጽ ነው። ነገር ግን ምንም ነገር እንዳልተፈጠረ ሆና እሷ እንዳላደረገችው አድርጋ ሁሉም ነገር ወደ ሀና እንዲመጣ አድርጋ ሆስፒታል ከእማማ አስቴር ጎን ትገኛለች። በስተ መጨረሻም እንግዲህ አንድ እውነት ነበር የሚጠብቁት። እሱም ደግሞ እውነቱ መውጣቱ አይቀርም። የሀና አባት ደግሞ ሀና ጋር ተደውሎባት ቶሎ ድረሽ ችግር ተፈጥሯል ብለው ደውለውላት ስትሄድ አይተው ከዛም በኋላ ሳትመለስ እዛው እንዳደረች ሲያውቁ በጣም ጭንቅ ውስጥ ገብተዋል። ምክንያቱም ይች ልጅ በቃ ከእኔ ቤተሰቦቿን መርጣለች፣ እኔን ትታይ ትሄዳለች፣ ካሁን በኋላ አላስፈልጋትም፣ እኔ ቤተሰቦቿን መርጣለች እያሉ ይጨናነቃሉ። እና የተምቹ አጎት ጋር ተገናኝተው ምንድን ነው ትክክል እኮ አይደለህም፣ የተፈጠረ ችግር አለ እንዴ ብሎ ሲጠይቀው የሀንዬ ጉዳይ በጣም እያስጨነቀኝ ነው። አሁንማ እኔን ሳትከዳኝ አልቀረችም፣ ከእኔ ይልቅ ቤተሰቦቿን መርጣለች። ይሄው ትናንትና ያወጣች እስካሁን ድረስ አልተመለሰችም እያለ ነገረው። የተምቹ አባትም እንዴት እንደዚህ ታስባለህ? ምንም እኮ ቢሆን የልጅህን ባህሪ ታውቃለህ። እንዴት እንደዚህ ልጅህን ትጠረጥራታለህ? ደግሞም እንደሰማሁት ከሆነ ሀና እንደዚህ አይነት ባህሪ የለባትም አይደል እንዴ? ስለዚህ እንደዚህ ማሰብ የለብህም። ይሄ ከሆነማ ዛሬ ከነጋ ቁርስ አልበላህም ማለት ነው አለና ለሀና አባት ምግብ ያዝላቸዋል። ግን ውስጣቸው በጣም ፍርሃትና ጥርጣሬ አለባቸው። ይህን ነገር ደግሞ ጆሮ አስተውሏል። ምንድን ነው ፋዘርዬ፣ ምንድን ነው የሚያስጨንቆት ብሎ ስጠይቃቸው ተምቹ ሀና እየከዳችኝ ይመስለኛል። አሁን በጣም እየፈራሁ ነው። የሀና ነገር እያስፈራኝ ነው። ሀንዬ ከኔ የበለጠ ቤተሰቦቿን ሳትመርጥ አትቀርም። ይህ እስካሁን ድረስ አልመጣችም እኮ እረስታኛለች። ደውላ እንኳን እንዴት ነህ ብላ አልጠየቀችኝም። ስለዚህ ልጄ እየከዳችኝ ነው፣ ከኔ ይልቅ እነሱ መርጣለች እያለ ለጆሮ ነገራቸው። ጆሮም ደግሞ ነገሩን ለማረጋጋት ያክል ሀና እንደዚ አይነት ልጅ እንዳልሆነችና ምንም ቢሆን እንኳን እርስዎን እኛንም አትረሳንም፣ ምንም ቢፈጠር እንዴ የሀናን ባህሪ ያቆይል እንዴ እንዴት እንደዚህ ታስባለው ብለው ያረጋጋቸዋል። ከዛም በኋላ ሀናም ትመጣና አባቷ ላይ በጣም ተጨንቀው ስለነበር አባዬ ምን ሆነ ነው? ችግር አለ እንዴ? የተፈጠረ ነገር አለ እንዴ? ምን ሆነ ነው እንደዚህ? ፍትህ እኮ ትክክል አይደለም ብላ ጠየቀቻቸው። አባቷም በጣም እየፈሩ እንደሆነና ትናንትና ምን ሆነሽ ነው ከቤት የጠፋሽው? በዛው እኮ አደርሽ። ምን ሆና ነው እንኳን እንዴት ሆንክ ብለሽ አልጠየቅሽኝም። ምንድን ነው የተፈጠረው? እንደዛ ተሯሩጠሽ የወጣሽው እኮ የወጣሽበትን ምክንያት አልነገርሽኝም ብለው ጠየቋት። ሀናም ደግሞ እንዴ አባዬ አልነገርኩም እንዴ አያታቸው እኮ ታማ ነው ለዛ ነው የጠሩኝ ብላ ነገረቻቸው። የማናየት ማናት እሷ ደግሞ ብሎ ስጠይቃት እነዛ ናቸው ቤተሰቦቼ ናቸው የተባሉት ሰዎች የእነሱ አያት ናት ብላ ስትነግራቸው ነው እንዴ አሉ። ምን ነው አባዬ ደህና አይደለህም እንዴ ብላ ስጠይቃቸው አረ ምንም ያው ለአንቺስ ቤተሰቦች አይደሉ እንዴ ሲል ሀና በጣም ደነገጠች። ምን አባዬ እኔ ሌላ ቤተሰብ አለኝ እንዴ? እኔ እኮ ቤተሰቤም ሁለ ነገሬም አንተ ነህ። ለምንድን ነው እንደዚህ ያሰብከው? ጭራሽ ደግሞ ቤተሰቦች አልከይ ብላ በአባቷ ላይ ቂም ትይዝባቸዋለች። እና ሊያስረዷት ቢሞክሩም ምንም ልትረዳቸው አልቻለችም። አሁን ላይ እዛ ቤት ደግሞ ነገሩ እየተጣራ ማን ይሄን ነገር ሊያደርግ እንደቻለና ማን እንደፈጸመው እያጣሩ ይገኛሉ። በስተመጨረሻም እማማ አስቴር ከራሳቸውን ከሳቱበት ይነቁና ማን ይሄን እንዳደረገ ይናገራሉ። ነገር ግን የተናገሩት ነገር በጣም ከባድና አስደንጋጭና ማንም ሰው ታደርጋለች ብሎ ያልጠበቃት ሀና ነበረች። ሰላም በጣም ተናዳ እሳት ለብሳ እሳት ጎርሳ ስትናደር ነበር። ከዛም በኋላ ሚናሴ መጣና ሰላምዬ ምን ሆነሽ ነው? ምንድነው የተፈጠረው? ለምንድነው እንደዚህ የምትሆኘው? ብሎ ስጠይቃት እስኪ አንተ ደግሞ ተወኝ በቃ ውጣልኝ፣ እኔ ምንም ማውራት አልፈልግም፣ ብቻዬን መሆን ነው የምፈልገው አለችው። ሚናሴም ደግሞ ምክንያቷን ሳትነግረው መውጣት እንደማይፈልግና የተፈጠረውን ነገር ንገሪ ብሎ ድርቅ ይልባታል። ከዛም በኋላ ሰላምም ውጣ፣ እኔ ላንተ ምንም ነገር መናገርም ሆነ ማውራት ምንም ነገር ማውራት አልፈልግም ብላ ብትለምነውም እሱ ግን ሊወጣላት አልቻለም። ከዛም በኋላ ያላት አማራጭ የሰማችውን መናገር ነበር። እሱም ደግሞ አስቴር እኮ ነቃች፣ እናም ማን እንደመረዛት ተናገረች ስትል ማን ነው ብሎ ጠየቃት። እሱም ደግሞ እማማ አስቴርን የመረዘቻት ሀና እንደሆነች ተናገረች አለችው። ምን ሰላምዬ፣ ምንድን ነው የምትዩ? ያልሹ ነገር ታውቆሻል አላት። አዎ ታውቆኛል። እንግዲህ አያቴ ናት የተናገረችው፣ የመረዘቻት ሀና እንደሆነች ተናገረች። ምግቡን የሰጠቻት ሀና ናት፣ ለዛ ነው የተመረዘችው ብላ ስትነግረው ዝም ሲል ምን ሆኖ ነው ብላ ዞር ስትል ሚናሴ ራሱን ስቶ ወድቋል። በጣም ደነገጠች። ወንድሜ ወንድሜ ምን ሆነህ ነው ወንድሜ ሚናሴ እያለ እየጮኸች ልትቀሰቅሰው ብትሞክርም እሱ ግን ራሱን ስቶ ነበር። በጣም ከባድ ነው። በጣም ሀና በማታውቀው ነገር ጉዷ ፈላ። ይሄ ሁሉ ነገር ያደረገችው ደግሞ እርግብ ናት። ምክንያቱም ሀና ለእማማ አስቴር ምግብ ልሰጣት እንደሆነ ስላሰበች እና ስለሰማች አንድ ነገር ቢፈጠር እንኳን ጥርጣሬያቸው ወደ ሀና ይሆናል ብላ እርግጠኛ ስለሆነች ነበረ በር ስር ተለጥፋ በማዳመጥ ሂዳ ሀና ለማማ ምግብ ልሰጣቸው ስትል ከምግባቸው ውስጥ ያንን መድኃኒት እየጨመረችባቸው እና ሀናም ሳታውቅ ያንን ምግብ ወስዳ ለማማ ሰጠቻቸው። እማማ ደግሞ ከበሉ በኋላ ህይወታቸው ተርፏል። ነገር ግን ህይወታቸው በጣም አደጋ ላይ ነበር። እርግብ ደግሞ እንዳትጠረጠር ከማማ ስርስር እያለች ነበር ሆስፒታል። ለዛም ነው ሀናን ተጠርጣሪ ያደረጋትና እማማም ሀና እንደመረዘቻት የተናገረችው በጣም ያሳዝናል። አሁን ሀና ጉዷን አልሰማችም። ሀገር ሰላም ብላ ከአባቷ ጋር ናት። ነገር ግን ነገ ምን እንደሚገጥማት አታውቅም። ወይዘሮ ሜላትስ ምን የምታደርጋት ይመስላችኋል? አሳልፋ ለፖሊስ እመሰጣት ይመስላችኋል? ወይስ ደግሞ ነገሩን በይቅርታ ያልፉትና ችግሩ ይፈታል? ወይስ ደግሞ እውነተኛ ወንጀለኛው ይፋ የሚወጣ ይመስላችኋል? ሀሳባችሁን comment ላይ አሳውቁኝ። እስካሁን አብራችሁ ስለቆያችሁ ከልብ ነው የማመሰግነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ ተመኘውላችሁ።